ሀገሬ ቴሌቪዥን ይህንን ሽልማት ሸልሟቸው። አውራ ዶሮ ጭንቅላት ላይ ያለው ምንድን ነው የሚባለው? ቀዩ ነገር?
ጭንቅላት።
በኤግዚቢሽን ማዕከል የተለያዩ ሰዎች ጋር ቆይታ አድርገናል። የገና ጨዋታ ላይ ሴቶች ምንድን ነው ድርሻቸው?
የወይን አበባ፣ የወይን አበባ ነሽ።
ሜክሲኮ ምን ክፍለ ከተማ ነው?
አዎ፣ እንደዚህ አይነት ጥያቄ አልችልም።
የገና ኳስ ምን ይባላል ስሙ?
ቡሪ።
ሆድ ያባውን
ያው አንዳንድ ነገር ሲሆን ያወጣዋል በቃ።
ቆንጂት ከድሬ ናት።
ሸጋ ናት።
አልበም መጠሪያ ስሞችን እስኪ ጥቀስልኝ።
ፓፓዬ ነሽ።
በሃና በፐ መካከል ስንት ፊደል አለ?
I don't know።
ሰርገኛ መጣ በርበሬ ቀንጥሱ ጥሩ ነገር ነው።
አይ፣ በርበሬው ጥሩ ነገር አይደለም።
ከ30 ጥያቄ ሁለቱ መልሰሽ ባለ 5 ሊትር። ይሄ ግን ምኑ ላይ ነው ፍራፍሬ ያለው?
ፍራፍሬ የለውም።
ሰላም፣ እንኳን ያደረሳችሁ የሀገሬ ቴሌቪዥን ተመልካቾቻችን። ዛሬ በኤግዚቢሽን ማዕከል እንገኛለን። እዚህ ቦታ ላይ የተገኘነው ደግሞ አዝናኝ ጥያቄዎችን እየጠየቅን የተለያዩ ሽልማቶችን እንሰጣለን። የሚያዝናና ቆይታ ከኛ ጋር ታደርጋላችሁ ብለን እናስባለን። መልካም ቆይታ ይሆንላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ፣ እንኳን አብሮ አደረሰን።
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 እንኳን ደህና ቆያችሁና።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ሸጋ ነው። እይታው ስናየው በጣም አሪፍ ነው። ጥሩ ነው። ደስ ይላል።
ደስ ይላል አይደል?
አዎ፣ ደስ ይላል።
ብዙ ነገር ተገዝቷል።
አሟልቷል?
ይቀራል አንዳንድ ነገር።
የቀረው እኔ እሞላለሁ፣ ግን ጥያቄውን ከመለሳችሁ ነው እሞላላችሁ።
እንመልሳለን።
በዓል በጣም አሪፍ ነው። በጣም ቆንጆ።
በጣም ቆንጆ ነው። ጥሩ ነው።
ፈገግታ ደስ ይላል ገና ስንጀምር።
እናመሰግናለን። እንግዲህ ፈገግታ
ይሄ ከፍትፍቱ ፊቱ በሚለው ያው ይቺን ዘይቷን ለመውሰድ ያሰበ ይመስላል ይሄ ፈገግታ።
በዓል አሪፍ።
አሪፍ ነው በዓል።
የጎደለ ነገር የለም?
አይ፣ ምንም የለም።
የገና ኳስ ምን ይባላል ስሙ?
ቡሪ፣ ቡሬ፣ ቡሪ። በኦሮምኛ ነው የማወራ ነው። ያው ቡሬ ትባላለች። ቡሪ፣ ቡሪ። አዎ።
የገና ጨዋታ ላይ ሴቶች ምንድን ነው ድርሻቸው? ይደግፋሉ?
ይጫወታሉ፣ ሴቶቹ ይደግፋሉ። ከአንዱ side ይሆናሉ። መጨረሻ ጭፈራው ላይ ይሳተፋሉ።
በሃና በፐ መሀል ስንት ፊደል አለ?
I don't know አማርኛ።
በእኔና በሱ መሀል ስንት ሰው አለ? በእኔና በአንተ መሀል?
አንድ ሰው አለ።
ስለዚህ በሃና በፐ መሀል ስንት ፊደል አለ?
የለም።
እና የሚል ቃል የለም አለ?
እና አለ አንድ።
ስለዚህ ሁለት ፊደል ነበር ማለት ነው።
ኦ።
በሃና በፐ መካከል 40 ፊደል አለ።
40 አለ?
28።
38።
12 እና 24።
5።
እንዴት ተቆጥሮ?
ማለት በሀና በፐ ከሀ እስከ ሆ እስከ መጨረሻው፣ ከፐ ደግሞ እስከ መጨረሻው።
ከሀና ከፐ መሀል እና ነው ያለው።
No፣ ሙሉ ፊደል ያሰው።
እሱ ነው ለዛ ያቺን አፋም ታሳስትልልኛል። ካልሆነ ዘይቱ ያልቃል በዚህ ሁኔታ ቀጥታ ካወቃችሁት። በሰ ጀምሮ በረ የሚጨርስ ቃል ንገረኝ።
ሴራ።
ሰበረ።
ሰከረ። ሰረሰረ።
ሰበረ።
ሰራ።
ሰበረ።
አውራ ዶሮ ጭንቅላት ላይ ያለው ምንድን ነው የሚባለው? ቀዩ ነገር?
ዲግሪዋ።
ኩኩ ነው፣ ኩኩ ነው እንትን።
አውራውማ ራሱ ዶሮ ነው። ዶሮ እንደኔ ጎርመስ ሲል አውራ ነው የሚሆነው።
ኮከበ ድምድም ይባላል።
ቀንድ ነው የሚባለው።
ቀንድ።
የዶሮ ቀንድ እንደማለት ነው ወይስ
የአፍሪካ ቀንድ በዛ ነው ማለት ነው።
ቁንጮ።
ቁንጮ። የእረኛውስ ምንድን ነው የሚባለው? እረኛው እዚህ ጋር የሚያደርጋት
እሱ ምን ነበረ? ጉሴ፣ ጉሴ፣ ጉሴ።
ቁንጮ
እዚህ ቁንጮም ይባላል። እሱ ግን በኦሮምኛ ደግሞ ጉሴ ይባላል።
ጉትያ።
ጭንቅላት።
ጭንቅላትማ ዘወራ ራሱ ነው ችግር።
ጉቹ ነው ጉቹ እያለው እንጃ አላውቅም።
የአልበም መጠሪያ ስሞችን እስኪ ጥቀስልኝ።
ለምሳሌ የቴዲ አፍሮ አልበም አለ ጥቁር ሰው። የራሱ እንደገና የቴዲ አፍሮ አልበም ላምባዲና ዘፈን ያለበት አልበም ነበረ። ሼማን ደፍሮ።
ታምራት ደስታ አንለያይም። ቴዲ አፍሮ ኢትዮጵያ።
እንዚራ።
እንዚራ አላውቀውም።
ማስተዋል እያዩ።
የኔ ዜማ።
ዳዊት ጽጌ።
የዳዊት ጽጌ።
አንድ ቃል።
አንተ ረፈጅ። አንድ ቃል የሚባል አልበም አለ? አላውቀውም። አላውቀውም።
የሚካኤል በላይነህ አዲሱ አልበም ነው። ሜክሲኮ ምን ክፍለ ከተማ ነው?
አዎ፣ እንደዚህ አይነት ጥያቄ አልችልም። አዎ።
ልደታ ክፍለ ከተማ ነው።
ንፋስ ስልክ ነው።
ጨርቆስ።
ልደታ ክፍለ ከተማ።
አራዳ ምናምን መሰለኝ። ልደታ።
ቄራ ምን ክፍለ ከተማ ነው?
ንፋስ ስልክ ላፍቶ ክፍለ ከተማ።
ቄራ ንፋስ ስልክ ላፍቶ።
ቂርቆስ መሰለኝ።
እሺ፣ ፒያሳ ምን ክፍለ ከተማ ነው?
አራዳ።
አራዳ ክፍለ ከተማ።
ካሳንቺስ የት ክፍለ ከተማ ነው?
የካ።
ካሳንቺስ ኮልፌ ቀራ ማነው? ቂርቆስ።
ካሳንቺስ የካ።
ካሳንቺስም ቂርቆስ ነው።
እሺ፣ ስለ አትክልት የተዘፈነ ሙዚቃ።
ስለ አትክልት ፓፓዬ ነሽ።
የወይን አበባ የወይን አበባ ነሽ ምናምን።
ተራ ተራ ሎሚ ተራ ተራ ሎሚ ሎሚ ተራ ተራ ምይና ደራ።
ተራ ተራ
ጽጌረዳ።
ጽጌሬዳ ያ ነው ፍራፍሬ ነው ያልከን።
የኔ ቆንጆ የኔ ሸጋ ቁጭ በይናጋ የኔ ቆንጆ የኔ ነሾይ ልምጣ ልከተልሽ።
ይሄ ግን ምኑ ላይ ነው ፍራፍሬ ያለው?
ፍራፍሬ የለውም። ብርቱካን ምናምን ይላል ብቻ።
ብርቱካን በልቼ
ያገሳው።
እሷስ ሎሚ ናት።
የአባይ ዳር የአባይ ዳር።
ሎሚ ናት።
ስለ አይኔ የተዘፈነ ሙዚቃ ታስታውሻለሽ?
አይኔ አየሽና አየሽና በድንገት ማረከ ወደዳት።
አይኔ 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 አይኔ
ብሌኔ ብሌኔ።
አይኔ አያትና እኔ ወደዳት የሚለውን ዘፈን አስታውሳለሁ።
አይኔ አይኔ ተማረከ።
አይኔ ማላንቻ ላይ ያለ ነው የጥበብ ወርቅ አይኔ።
ያላንቺ ያለ ወርቅዬ ነው ወይስ ሙሉ ቀን ነው?
Okay፣ አይኔ ያለ አንቺ ሙሉ ቀን ነው።
አይኔ አጠፊም ሁሌ ሁሌ።
የአይኔ አበባን የአይኔ እያለ ሰበር ሰካን እያለ።
አበባን
ባየው ባየው አይሰለችኝ።
አይኔ ሁል ጊዜ
ይሳሳልሻል እኔ ስለሆንሽ ወዶሻል።
የማን ሙዚቃ ነው?
ቴዎድሮስ ካሳ።
በጥንድ ለሁለት ለሁለት ሆነው የዘፈኑት ሙዚቃ አስታውሰኝ።
ዘፋኞች ሁለት ሁለት ሆነው የዘፈኑ ኬኔዲና የሽመቤት።
እንትና እናንተን የዘፈኑት ስለ ሀረር።
ሕጌ ከሀረር ናት
ልጅት
ቆንጂት ከድሬ ናት
ሸጋናት ሸዋና ካልዬ
በሀሳብ እየዋኘው
አዲስ መሃል ሰዋየው።
እሺ color ምንድን ነው?
ጥቁር።
ቀይ።
ቀይ።
ቀይ በጥቁር።
ይሄ orange color ብርቱካንማ፣ ቢጫ።
ምንድን ነው የሚባለው? እሺ ቢጫ።
ሰማያዊ።
ቢጫ።
ሰማያዊ። ቢጫ። አረንጓዴ። አረንጓዴ።
ሮዝ።
አረንጓዴ።
ግድግዳውን ነው የምነግርህ፣ ጽሁፉን ነው የምነግርህ። ይሄ አረንጓዴ።
ጥቁር።
ይሄ ጥቁር ነው?
አይ ቢጫ ነው።
እንዳለ ያነበብሽው ጽሁፉን ነው አይደል?
አዎ።
ቢጫ።
ቢጫ።
ጥቁር ልትል በጣም ድንበር ላይ ደርሳ ነው የተመለሰችው። እሺ።
ግራጫ።
ምንድን ነው ያረን ጸይም
ቢጫ፣ አረንጓዴ።
ይሄ ማን ነው? ታውቀው? ይሄ ማን ነው?
አብዱ ኪያር።
አብዱ ኪያር፣ አብዱ
ይሄ ዘፋኝ ነው።
ዘፋኝ ነው ነው ወይስ ተወዛዋዥ ነው?
ዘፋኝ ነው።
አቀናባሪው እንዴ የሞተው ማን ነው?
ኤልያስ መልካ።
አዎ አይደለ? ነው ኤልያስ መልካ ነው።
ይሄ ማን ነው?
ማን ነው? መዘጋጃ።
ፋንቱ ማንዶዬ።
ፋንቱ ማንዶዬ።
ፋንቱ ማንዶዬ።
ካሳሁን ፍስሐ።
ማንዴላ።
አዎ።
ይሄ ማን ዘፋኝ ነው?
ድሬዳዋ አቡና ድሬዳዋ ማን
እንትና ነው እንጂ ይሄ ቡና አነሳሹ። ኧረ እዚህ እንትና ቸሬ።
ኧረ እንትና ነው፣ ማን ነው ፊልም የሚሰራ? አምጣልኝ። ማን ነው?
እንትና ማን ነው ስሙ?
ማንዴላ።
ይሄ ወፍራም አርቲስት እኔ ስማቸው ነው።
እንትና አለማየሁ እሸቴ።
አለማየሁ እሸቴ።
አለማየሁ እሸቴ።
አለማየሁ እሸቴ።
አርቲስት ነው ይሄ? ጥላሁን ገሰሰ ወይ ማሙድ?
ማሙድ ነው ማሙድ።
ማሙድ።
ይሄ ማን ማሙድ አህመድ
ነዋይ።
አይደለም።
ማን ነው? የህንድ actor ነው የሚመስለው።
ይሄ ማን ነው?
ኬኔዲ መንገሻ።
ሲሮጡ የታጠቁት
ሲሮጡ ይፈታል። ሲቆሙ ይፈታል።
ሲሮጡ የታጠቁት
ታጠቁት ሲሮጡ ሲቆሙ የታጠቁት ሲሮጡ ይፈታል።
እኔ ግን ሲሮጡ የታጠቁት ነው ያልኩት። እርስዎ ሲቆሙ የታጠቁት ነው ያሉት።
ሲቆሙ የታጠቁት ሲሮጡ ይፈታል አይደለም እንዴ?
ሲቆሙማ ከታጠቁት እኮ አጥብቀውታል ማለት ነው። ለምን ይፈታል? ሲሮጡ የታጠቁት
ሲፈቱት
ሲፈቱት ይፈታል።
ሲሮጡ የታጠቁት ሲቀመጥ ይፈታል።
ሲሮጡ የታጠቁት አልተረጋጋ አጉል ይሆናል። አዎ።
በቃ ሲሮጡ የታጠቁት ግን ሲሮጡ ይፈታል መሆን ይችላል።
አዎ።
እንደዛ ነው መልሱ።
አዎ እንደዚያ ነው።
ያልሰማ ጆሮ
ለባለቤቱ ባዳ ነው ነው።
ያልሰማ ጆሮ ደንቆሮ የሰማለት ያብዳል።
ከጎረቤት ያጣላል።
ከጎረቤት ያጣላል።
ጉልቻ ቢቀያየር
ወጥ አያጣፍጥ መሰለኝ።
ወጥ አይሰምርም። ወዳታ ጎበዝ ወጥ አያሳምርም።
ወጥ አይሰራም።
አያሳምርም። አያሳምርም።
ወጥ አያጣፍጥም።
አባባልሽ ወጥ አያጣፍጥም።
ወጥ አያጣፍጥም።
ለምንድን ነው የማያጣፍጠው?
እኔ እንጃ። ዝም ብሎ ያው በመልኩ አድርገህ አልሰራችሁ ብትለዋውጠው አይሆን።
ችግሩ
ሆነ ሴትዮቱ ካልቻለ ምን ስድስት ጉልቻ ብጥደው አይሆንም።
ችግሩ ከእሳቱ አይደለም ነው?
እሳቱ አይደለም ሴትዮቱ ነው።
ሆድ ያባውን
ብቅል ያወጣዋል።
ብቅል ያወጣዋል።
ጌሾ ያወጣዋል።
ጌሾ ነው ብቅል ነው?
ያው ብቅልም ጌሾም አንድ ነው።
ጌሾ መጨረሻው ጠላ ነው።
ተመጣጠነ ነው።
የደበቀውን ያወጣዋና እሱን
ያው ነው።
ሆድ ያባውን ምን ያወጣዋል? ያው አንዳንድ ነገር ሲሆን ያወጣዋል። በቃ አምቆ የሆነ ነገር ሲነሳ በዚያ ምክንያት ያወጣዋል። የሆነ ነገር ሲደርስበት ያወጣዋል። በቃ ይዞት ቆይቶ ያወጣዋል ያወጣዋል።
አንዳንዶች ደግሞ ሆድ ያባውን ብቅል ያወጣዋልም ይላሉ።
እንደሱም ይላሉ። ግን ያው ሆድ ይዞት የቆየውን የሆነ ነገር ሰውየው ስሜታማ ሲሆን ያወጣዋል።
የምጣዱ እያለ
የእንቅቡ ተንጣጣ።
የእንቅቡ ተንጣጣ።
የምጣዱ እያለ
የእንቅቡ ተንጣጣ ይላል። ጊዜ የሰጠው ቅል
ቀን ይሰብረዋል።
ድንጋይ ይሰብራል።
ድንጋይ ይሰብራል።
ፍየል ወዲህ
ቅዝምዝም ወዲያ።
ቅዝምዝም ወዲያ።
ፍየል ወዲህ ቅዝምዝም ወዲህ። ቅዝምዝም ወዲያ።
ፍየል ወዲህ በግ ወዲያ ሊባል ነው ወይስ ምንድን ነው?
ፍየል ወዲህ በግ ወዲያም ሊባል ይችላል።
ሊባል ይቻላል።
ፍየል ወዲህ ቅዝምዝም ወዲያ ይላሉ።
ከዘምዘም ወዲያ ማለት ከዘምዘም ወዲያ ፍየል ወዲያ ከዘምዘም ወዲያ።
ቅዝምዝም ይሄ ቅዝምዝም ምንድን ነው?
ቅዝምዝም ማለት ምን በቃ ያልሆነ ነገር በቃ ቅዝምዝም ማለት ያው ችኩል ማለት ነው።
ሰርገኛ መጣ
በርበሬ ቀንጥስ፣ በርበሬ ቀንጥሱ፣
በርበሬ ቀንጥሱ፣
በርበሬ ቀንጥሱ።
ለምንድን ነው እንደዚህ የተባለው?
በቃ እንትን ነው ቶሎ ቶሎ ያው በቃ ሰርግ ያልታሰበ ነገር ስለሆነ ቶሎ።
ሰርግ ያልታሰበ ነገር ነው ወይስ ያልተዘጋጁበት ስለሆነ ነው?
ያልተዘጋጁበት ሲሆን እንደዛ ነው የሚባለው።
ሰርገኛ መጣ ያው በደህና ነገር ተቀበሉት ነው።
ሰርገኛ መጣ እንኳን ደህና መጣ።
ደህና መጣ ነው። ያው በጭብጨባ ተቀበሉት ነው። እንኳን ደህና መጣ።
ሰርገኛ መጣ በርበሬ ቀንጥሱ ይላሉ ደግሞ አንዳንድ።
በርበሬ ቀንጥሱም ይባላል።
ምን ሲሆን ነው እንደዛ ይባላል?
ያው እንግዲህ ባህል የድሮ ተረቶች ናቸው እነዚህ።
ግን ሰርገኛ መጣ በርበሬ ቀንጥሱ እንትን አይደለም። ሰርገኛ መጣ በርበሬ ቀንጥሱ ጥሩ ነገር ነው።
አይ በርበሬው ጥሩ ነገር አይደለም። ያው ግን በአባባል ሆኖ በጥሩ ነገር ትቀበላቸዋለህ። በቃ።
የነ ቶሎ ቶሎ ቤት
ዳርዳሩ ሰንበሌጥ።
ዳርዳሩ ሰንበሌጥ ነው።
ግድግዳው ሰንበሌጥ።
ምን ግድግዳው ሰንበሌጥ።
የቸገረው
እርጉዝ ያገባል።
ለምን?
ያው ስለቸገረው።
ቸገረው
እርጉዝ ያገባል።
እርጉዝ ያገባል።
በውድድራችን መሰረት ያሸነፋችሁት ስንወጣ እንካፈላለን። ጫፍ ላይ የሚቀነስ ነገር ይኖረዋል።
ችግር የለውም።
እናመሰግናለን በጣም። እሺ ሽልማታችን መጥቷል። በፍቃድሽ የወሰድሽው ነው እንጂ መልሰሽ የወሰድሽው አይደለም።
አይ እንደውም እኮ shame ይዞኝ ነው እንጂ።
ባለ አምስቱን ነበር የፈለኩት። ከ30 ጥያቄ ሁለቱ መልሰሽ ባለ አምስት።
እሺ እናመሰግናለን።
የ100 ብር የስልክ ካርድ እንሞላልሻለን ማለት ነው። አመሰግናለሁ በጣም። 1 ሊትር ዘይት አለ እና ደግሞ የ100 ብር ካርድ ይኖራችኋል ማለት ነው። በጣም አመሰግናለሁኝ። ጥያቄውን የመለስክበት አንተ ብዙ ጥያቄ ነው የመለስከው። የ1 ሊትር ዘይትና የ100 ብር ካርድ ሽልማት አለ።
እናንተ ሰጣችሁኝ፣ እኔ ደግሞ ለሰው መስጠት እፈልጋለሁኝ።
ይሄ በጣም ደስ የሚል ነገር ነው።
አንድ የስራ ባልደረባችን እህታችንን እጠራታለሁኝ። ፍቃደኛ ከሆናችሁ ለእሷ ማበርከት ነይ።
በጣም ደስ ይለናል። እኛ የ100 ብር የሞባይል ካርድ እንሸልምሻለን። በመለሽው ጥያቄ መሰረት 1 ሊትር ዘይት ሽልማት ከሀገሬ ቴሌቪዥን ተበርክቶልሻል። ሽልማታችሁ ደርሷል በመለሳችሁት ጥያቄ መሰረት። ስለዚህ ለሶስት የ5 ሊትር ዘይት ከሀገሬ ቴሌቪዥን ተሸልማችኋል ማለት ነው። ስለዚህ ስላዝናኑን አብረውን ስለቆዩ 1 ሊትር ዘይትና የ200 ብር የሞባይል ካርድ እንሸልማለን። በጣም እናመሰግናለን። የመለሳችሁ ጥያቄ ብዙ ስለሆነ እና ደግሞ ለሁለት ስለሆነ የመለሳችሁልኝ እና እዚህ ብርድም ላይ ቆማችሁ እኔን ስላከበራችሁኝ ሀገሬ ቴሌቪዥን ይህንን ሽልማት ሸልሟችኋል።
ለቤተሰቦቼ እና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ።
እኔ እንኳን አደረሳችሁ ምለው ፈልገው ሰው አለ። አያቴ እዚህ ሀገር አይደለም ያለችው፣ እንኳን አደረሰሽ። እና ደግሞ ታላቅ እህቴ አስተዋይ ታምራት በጣም ነው የምወድሽ፣ እንኳን አደረሰሽ። ሁሉም ቤተሰቦቼ በተጨማሪ ማለት ነው።
እሺ ለቤተሰቦቼ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ ለገና በዓል። አመሰግናለሁ።
ለቤተሰቦቼና ለጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ።
እናመሰግናለን። መልካም በዓል።
ያው ለመላ ኢትዮጵያ እንደ አቅምቲ አጣጥሞ በዘይቱም ሆነ ባለው ደስተኛ ሆኖ እንዲያሳልፍ፣ ምክንያቱም ነገን ሌላ ተስፋ ነውና ያው እየጸለየ ነገን እያሰበ የተሰጠውን እድል ወደዚች ምድር ሲመጣ የተሰጠውን እድል እየጸለየ ፈጣሪ ያለው ቀን እስኪመጣ ድረስ እየጸለየ እድሜውን አራዝሞ ቢኖር የባህላችንን ባይጠፋ የተሻለ ነው ብዬ ነው የማስበው። ይሄን ነው የምለው። ሌላ ምን አለ?
እኔ ያው ሀገራችን ሰላም እንድትሆንና ሁሉም ተሳስቦ እንደዚህ ተፋቅሮ በሰላም በዓሉን እንዲያከብር ነው ምኞቴ። ደስተኛ ሆነን እንድናሳልፍ ደስ ይለኛል።
የስራ ባልደረቦቼን በሙሉ፣ ለመላው ኢትዮጵያውያን ሕዝብ፣ ቤተሰቦቼን በሙሉ ለበዓሉ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሳችሁ ለእናንተ ለሁላችሁም፣ ለስራ ባልደረቦችም ለቤተሰቦቼም እንኳን አደረሳችሁ።
መልካም በዓል። እናመሰግናለን።
እንኳን አደረሳችሁ ለቤተሰቦቼ፣ እንኳን ለልደት አደረሳችሁ፣ ለገና በዓል እንኳን አደረሳችሁ።
እንኳን አደረሳችሁ። ምን መጀመሪያ ያው ለቤተሰቦቼ እና ለባለቤቴ፣ ለልጄ፣ ለኢትዮጵያ ሕዝብ ጠቅላላ፣ ለጨርቆስ ሰፈር ደግሞ ለቂርቆስ ሰፈር ጠቅላላ እንኳን ደረሳችሁ ለገና ባህል ላላ።
አመት አመት በሰላም ያደርሰን። ሀገራችን ሰላም አድርገን ከሁሉ ከምንም በላይ የሀገር ሰላም ነው እንትን ማስፈልገው እና እናንተም እንኳን አደረሳችሁ፣ በሰላም እንኳን አደረሰን።
እኔ ለልጄ ለይርገዱ ከቤ እንኳን አደረሰሽ እላለሁ። ለሙሉ ቤተሰቦቼ፣ ለእህቶቼ፣ ለወንድሞቼ ሳምራዊት ንጋቱ፣ ትዕግስት ንጋቱ እንኳን አደረሳችሁ እላለሁ። ኑርልኝ።
አሲና በል አሲና ገናዬ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
አሲና በል በገና ጨዋታ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
አሲና በል አይቆጡም ጌታ።
ዮሃ።
አሲና በል።
ዮሃ አሲና ገናዬ።
እዮሃ አሲና
ዮሃ አሲና ገናዬ። Wow wow! ይሄ ድምጽ ሌላ የ200 ብር የሞባይል ካርድ ሽልማት የሚያሰጥ ድምጽ ነው። ስለዚህ ከዚህ ሽልማት ላይ የ200 ብር የሞባይል ካርድ ይጨመርላችኋል። መልካም በዓል። እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የዛሬው ቆይታችን ይህንን ይመስል ነበር። በኤግዚቢሽን ማዕከል የተለያዩ ሰዎች ጋር ቆይታ አድርገናል። የተለያዩ ጥያቄዎችን ጠይቀናል። የሚያስቁ መልሶችን መልሰውልናል። እናንተም እንደተዝናናችሁበት ተስፋ እናደርጋለን። ከሌሎች የሀገር የቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።